በዚህ ቪዲዮ ደግሞ ከዚህ በፊት ስለ DV አሞላል ተናግሬ ነበር ከአንድ ዓመት በፊት። አሁን ግን 2022 ላይ የሚሞላው DV form ትንሽ ስለተቀየረ ይህንን የተቀየረውን form በሚገባ በዚህ ቪዲዮ ላይ ደግሞ እንዴት እንደሚደረግ አሞላሉን አሳያችኋለሁ ማለት ነው። እና በዛ መሰረት ትሞላላችሁ ልክ ሲጀመር አሁን October 1 ላይ 2022 state።
መጀመሪያ ላይ www.dvprogram.state.gov ብለን web browser ኣችን ላይ እንጽፋለን። ከፈለጋችሁ Chrome ላይ ወይም ደግሞ Firefox ላይ ማድረግ ትችላላችሁ። የፈለጋችሁትን መርጣችሁ በስልክም ቢሆንም ይሆናል። ከዛ begin entry እንላለን። Begin entry ካልን በኋላ ምንድን ነው የሚያጋጥመን? Captcha ያጋጥመናል። ማለትም ያው ሮቦት እንዳልሆነ ለማረጋገጥ እና ደግሞ authentication code ስለሆነ እዛ ላይ ለሁሉም የተለያየ ኮድ ነው የመጣው። ስለዚህ ያችኛዋ blurred የሆነች image ነገር አለች። እሷን እንደምንም አይታችሁ ካፒታልም ከሆነ capital፣ small ም ከሆነ small ያችኛውን ኮድ ታስገባላችሁ። ከዛን በኋላ እንትን next ወይም ደግሞ begin ትሉታላችሁ። ከዛ የመጀመሪያው part first name የራሳችሁን፣ ከዛ ኋላ ደግሞ middle name የአባታችሁን፣ last name ደግሞ የአያታችሁን ታስገባላችሁ ማለት ነው። አሁን እዚህ ጋር የ gender ኤን እመርጣለሁ። ያው ወንድ እንደሆንኩኝ ወይም ደግሞ ሴት ከሆንኩኝ መርጣለሁ። ከዛ ወንድ መርጫለሁ። እኔ የተወለድኩበትን ቀን በፈረንጅ ነው የምናስገባው። በፈረንጅ የተወለድንበትን ቀን እናስገባለን። ከዛ መጀመሪያ ወር፣ ከዛ ቀን፣ ከዛ ዓመተ ምህረት እናስገባለን። እንደዚህ ነው flow ኑ። አስገቡ በሚላችሁ መንገድ እናስገባለን። ከዛ የተወለድንበት ከተማ ወይም ደግሞ ቦታ ይለናል። ዝም ብለን እኛ የተወለድነው አዲስ አበባም ከሆነ አዲስ አበባ፣ ሐዋሳም ከሆነ ሐዋሳ፣ ብቻ የተወለድንበትን ቦታ እናስገባለን። እኔ የተወለድኩት አዲስ አበባ ስለሆነ አዲስ አበባ እላለሁ ማለት ነው። ከዛ እንትን country ያኛው ከተማ ነበር የጠየቀው፣ ይሄ ደግሞ country ነው የጠየቀኝ። ይሄንን እናደርጋለን፣ ወደታች እናወርደውና እቺ pop up እንትን ስላለች ወደታች መውረድ ትችላለች እና option ስለሆነ ወደታች እናወርደዋለን። ከዛ ኢትዮጵያ ብለን እናስገባለን። ከዛ አሁንም ፎቶ እናስገባለን፣ የእኛም ፎቶ ማለት ነው። ከዛ ፎቶ እናስገባለን። Choose እና የራሳችን የተነሳ ነው የመታወቂያ ፎቶ or ደግሞ እንትን ያልነው ፎቶ ካለ እሱን እናስገባለን። ከዛ ምናደርጋለን mailing address ማለትም የሚላክልን አሁን እንደደረሰ እንድናውቅ እንዲደረግ የኛ የሆነውን አድራሻችንን እንትን እናስገባለን። ከደረሰን በኋላ የሚደርስ ደርሷችኋል የሚለው ወረቀት ወይም ደግሞ confirmation ኣችን ደርሷችኋል ተብሎ እንዲላክልን በእንደዚህ ይህን address እናስገባለን ማለት ነው። ከዛ እነዚህን ፎርሞች zip code ለአዲስ አበባ ከሆነ 1000 ነው የሚሆነው። ለእንትን zip code ኣችሁን ማወቅ ከፈለጋችሁ ጉግል ላይ ሄዳችሁ Ethiopian zip code ትሉና ያላችሁበትን ወይም ደግሞ ደሴም ከሆናችሁ ሐዋሳም ከሆናችሁ zip code ኣችንን ብላችሁ check ማድረግ ትችላላችሁ። ሐዋሳ zip code ብላችሁ check ማድረግ ትችላላችሁ፣ ያሳያችኋል። ከዛ አሁን የምንኖርበትን ከተማ እናስገባ። ቀጣይ ምንድን ነው የሚለን? አሁን የምንኖርበትን ከተማ ይላል። ከዛ ስልክ ይለናል። ስልካችንን እናስገባለን። ስልካችንን ካስገባን በኋላ email address አለ። Email address ኣችንን confirm እናደርጋለን። ከዛ የተማርነው የትምህርት ደረጃችን ዲግሪም ከሆነ or ደግሞ masters high school ም ከሆነ እናስገባለን። ከዛ ይሄ ደግሞ እንትን አግብታችኋል ወይም ደግሞ አላገባችሁም ማለትም የትዳር status ነው። እሱንም ታስገባላችሁ። የፈታችሁም ከሆናችሁ ወይም ደግሞ አላገባውንም ከሆነ ልጅ ካላችሁ ደግሞ ልጃችሁንም ታስገባላችሁ። ከዛ መጨረሻ ላይ enter ወይም ደግሞ continue ስትሉት "You have been successful" ይላችኋል ወይም ደግሞ successful ይላችሁና ይሄን ያሳያችኋል። ምንድነው የምታደርጉት? ይሄኛው አሁን የሚመጣላችሁን ኮድ እንትን ትላላችሁ። Screen ይሄኛው ሙሉን screenshot አድርጋችሁ ማስቀመጥ ግድ ይላል። ምክንያቱም ይሄ code signature ከ birth በታች ወይም ደግሞ ከልደታችን በታች ያለው ኮድ እና ከላይ ያለው confirmation code ያስፈልገናል። ይሄ አሁን 2021 6 LY9 SUBS OMYE የሚለው ማለት ነው። የእናንተም እሱ ስለሆነ የሚያስፈልገው just ግን full screen ኑን screenshot አድርጋችሁ አስቀምጡት። Check ለማድረግ ደርሷችኋል ወይም ደግሞ አልደረሳችሁም የሚለውንም ለማወቅም በዚህ ገብታችሁ ማየት ትችላላችሁ።